الجنة بها أتغنى، الجنة اثنين وثلاثاء، الجنة الحلم والرجاء، في الجنة حياة مزهرة، في الجنة نفحات عطرة، في الجنة استمتاع بالنعم، في الجنة.
السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ የተከበራችሁ የ YouTube channel ተከታዮች እንዴት ናችሁ? አልሐምዱሊላህ። Share፣ like፣ subscribe በማድረግ comment በመስጠትም አበረታቱኝ። ዛሬ ይዤላችሁ የመጣሁት አጠር ያለች ግጥም ስለ እናት ነው። እናትን በምንም መግለጥ አንችልም። ለሷ ሁሉም ነገር አይበቃትም። ቢገጠምላትም ቢዘፈንላትም ቢነሸድላትም ብዙ ነገር ቢባልላት እናት ከምንም በላይ ናት። በምንም ቋንቋ በምንም ልትገለጥ ማትችል እናት ብቻ ናት። የህይወት የሚስጥር እናቴ። በማለዳ ጀንበር በምሽት ጨረቃ እማ እወድሻለሁ አይገልጥሽም በቃ። መኖር ባያድለኝ ከጎንሽ ሳልወጣ በናፍቆት አባዜ ህይወቴ ቅጣጣ። እማ ስል ጧት ማታ ሲከፋኝ ስደሰት በስምሽ ስገዛ አንቺ የሌለሽበት። ሰማሽ አልሰማሽኝ እማ የኔን ነገር ከጎንሽ እንዳለሁ ሚስጥርን ስናገር፣ ከጎንሽ እንዳለሁ ሚስጥሬን ስናገር። አንድ ቀን ይመሻል አንድ ቀን ይነጋል፣ የናፍቆቴ ጥንስስ ከኔ ቀድሞ ያድጋል። ከሀገር ወጥቼ ከቅፍሽ ርቄ ስኖር በሰቀቀን ናፍቆትን ሰንቄ ምንዬ ስል ብቀር በቀጠሮ ሰዓት ቀንቶኝ ባልመለስ ወደ መጣሁበት ፍቅርሽ አበርትቶኝ በተስፋና ጽናት፣ ፍቅርሽ አበርትቶኝ በተስፋ ስጥናና ቀልጦ ውሃ ሆነ የሰማይ ደመና። የመኖሬ ሚስጥር የህይወቴ ቃና ሀገሬ መልሶኝ ልይሽ እንደገና። ምን ርቄ ብሄድ ብሰደድ ከልቤ አይጠፋም እማ ያንቺ መውደድ። አንዴ ፈጣሪ አንድዬ ፈጣሪ ጭንቀቴን ተረድቶ የዘመን ምልጃዬ ዱአዬ ተሰምቶ ዓይንሽን ሳላየው እንዳላጣሽ ከቶ ኡሚ። የአይኔ ማረፊያ እናቴ ደስታና ህይወቴ የ9 ወር ቤቴ የእድሜ ልክ ውበቴ ኡሚ ወድሽ።